የተከበራችሁ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ምክትል ሊቀመንበር ሼክ አብዱልከሪም ሼክ በድረዲን፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ኮሚቴ አባላት፣ የተከበራችሁ የተከበሩ ሼክ ሱልጣን ሀጂ አማን ኤባ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ የተከበራችሁ የየክልሎቹ እስልምና ጉዳዮች ከፍተኛ ምክር ቤቶች ፕሬዝዳንቶችና ስራ አስፈጻሚ አባላት፣ የተከበራችሁ ዑለማዎቻችንና ደካትሮቻችን፣ ወጣቶቻችን እንዲሁም እህቶቻችን፣ የተከበራችሁ ጥሪ የተደረገላችሁ መላው የአዲስ አበባ ተሳታፊዎች፣ የዚህ ስብሰባ ወይም ሙሐደራ ተሳታፊዎች በሙሉ፣ በፊት የአላህ ሰላምታ እንድደርሳችሁ በሱ መጀመር ወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ከሁሉም በፊት ለዚህ ያበቃንን አላህ ደግመን ደጋግመን ምስጋና ይገባው እላለሁኝና እንዲሁም ዛሬ ይህንን የመሰለ ያላሰብነው ያላቀድነው ድንገተኛ መድረክ የፈጠሩልን ምሁራኖችና የአዲስ አበባ ወጣቶችን በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሊያመሰግን እወዳለሁ። እናንተም እንድታመሰግኑልኝ በዚህ አጋጣሚ እጠይቃችኋለሁ። በእውነትም ይህን የመሰለ መድረክ በአንድ ቀን በሁለት ቀን ውስጥ ታቅዶ ታስቦ መዘጋጀቱ ለኔ ተአምር ሆኖ ነው ያየሁትና ስባልም እውነት አልመሰለኝም። ምናልባት ውስን ሰዎች ከመቶ የማይበልጡ ሰዎች ይመጣሉ ብዬ ነበር የገመትኩት። በዚህ በሺህ የሚቆጠሩ ትላልቅ የሀገር ሽማግሌዎችና ታዋቂ የሀገር ወዳዶች በዚህ መልክ ያውም መንገዱ በአንድ በኩል በተዘጋጋና እኛ ራሳችን መምጣታችን በተቸገርንበት ሰዓት ቤት በኩል እንደመጣችሁ ባላቅም ከሰማይ ወረዳችሁ፣ ከምድር ወጣችሁ። ይሄንን ጎርፍ ሳየው በጣም ነው የገረመኝ፣ በጣም ነው ደስ ያለኝ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። እና የሚያወራ ነገር የለም። ወሬዎቹ ስወራ ተጀምሮ የማያልቁ ወሬዎች ነው በጭንቅላታችን ውስጥ የያዝነው። ወረቀትም አያስፈልገንም። በእውነትም እውነት ለመናገር የህይወት ታሪካችን ይነበባል፣ በዚህ መልክ እንታወቃለን የሚል በፍጹም ሀሳብም የለኝም። ልጄም የህይወት ታሪኬን የነበበ ቅድም ከየት እንደሰበሰበ አላቅምና ሙሉ ለሙሉ ከኔ ባልረዳም ያ ህይወት ታሪካችን ኸይርም ሰራ ደግም ክፉም አላህ ዘንድ ይታወቃል። ዛሬ እንዲወራ በፍጹም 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 በበኩሌ አልፈልግም።
ትላልቅ ወንድሞቼ እዚህ መሃል ይኖራሉ። መርከዝ እንሰራለን። በምንሰራበት ሰዓት ከአረቦች ጋር ነበር ስንሰራ የነበር ነው። ተቅሪር ሪፖርት ይላሉ። በፍጹም ተቅሪር ወደ ላይ ነው የሚያስገባ እንጂ ወደ ሰው አላስገባም ብዬ እምቢ አልኩት። አንደኛ ነኝ። ምክንያቱም የምንሰራ ስራዎች ሁሉ ለአላህ እስከሆነ ድረስ ተቅሪሩ ቀጥታ ወደ ላይ መግባት አለበት እንጂ ግራና ቀኝ ለሰዎች መወራት ብዙም አያስፈልግም። ለማንኛውም የሆነ ሆነዋልና አሁን ወንድሞቼ ከኔ በፊት የተናገሩት እንዳለ ሆኖ እሱን ደግሜ ለመናገር በፍጹም አልፈልግምና የምጠብቀን መጀመሪያውኑ እንዳልኩኝ የተሸከምነው ተራራ ነው። እናስመርጣለን፣ እናስረክባለን ነው። በቃል ማሻ አላህ በጣም ቀላል ነው። አዎ በቃል አይከብድምና በተግባር ግን ሁለት ሶስት ትላልቅ ተራራዎችን እየገፈን ነው ያለነው። ሶስት ተራራ አንድ አይደለም። ከቀኝም ከግራም ከፊትም። አንደኛ እና ትልቁ ተራራ አንድነታችን አደጋ ላይ ወድቋልና ጠላቶቻችን ሲያበታትኑን ሲያከፋፍሉን ከፋፍለህ ግዛ እንደሚባለው ሁሉ እኛን አከፋፍሎ ለመግዛት እንዲመቻቸው ብዙ ስሞች ተለጥፎብን ሁላችንም በግንባራችን ላይ የሚነበብ መጥፎ ስሞች ይዘን እንጓዛለን። ይሄንን መጥፎ ስም ለመፋቅ ትልቅ ትግል ያስፈልጋል። ትልቅ ትግል። እስልምና እስልምና ነው። አላህ Subhanahu Wa Ta'ala ሙስሊሞች ብሎ ነው የጠራ ነው። እኛ ሙስሊሞች ነንና እኛ ራሱ ባለንበት ሙስሊም ብቻ ማለቱ አይበቃም ብሎ በአደባባይ ሲወራ የነበረ ሙስሊምና እስላም ብሎ ማብቃት አይበቃም፣ የሆነ ተለጣፊ ስም ካልተደረገበት ተብሎ ሲወራ አይታችኋል። ለጸጥታ፣ ለሰላም፣ ለመቻቻል ሲባል ለጊዜ ዝም ብለን አሳልፈናል። አላህ Subhanahu Wa Ta'ala ግን ተለጣፊ ስም ሳይሰጠን ሙስሊሞች ብሎ ነው የጠራ። ሁወ ጠራን ወሰማኩም አልሙስሊሙን ብሎ ነው። ምንም ተለጣፊ ስም አላህ አላደረገልንም። ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙ የክፊህ እስሙሁ አይበቃም ብሎ ያለ የዚህን ሐዲስ ተቃራኒ እየተናገረ ነው። እስልምናችን እኮ ይበቃል። በነገራችን ላይ በደንብ ልንረዳ የሚገባ አንድነት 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 ስንል ከሰዎቹ ልብ ውስጥ ያለውን አቂዳዎችና አስተሳሰቦችን ፍቅን አንድ አስተሳሰብ አንድ አቂዳ እናደርጋለን ማለት እንዳልሆነ በደንብ እንድትረዱ ፈልጋለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እሱ አይቻልም፣ እሱ አይቻልም። ከአንድ ፍቅር ወደ አንድ እናመጣለን አይቻልም፣ አይታሰብም። አላህ እኮ ሴቶችን አስተካክሉ ብሎ ስለ ቁርአን ላይ መለስ ብላችሁ ስታስታውሱ ወለን ተስተጢዑ አን ተዕድሉ በይነ ኒሳኢ ፈላ ተሚሉ ኩለል መይል። ተመልከቱ፣ መሐባውን ለመስተካከል በፍጹም አትችልም አንተ። አላህ ነው በውስጥህ የፈጠረ። አቂዳን አንድ እናደርጋለን ማለታችን አይደለም። በዚች በደንብ ተገንዘቡልን። ሼህ አብዱል ከሪም ምላሴ ቢከብደኝም እኔ ሱፊ ሰለፊ የሚለው ቃላት ሁሉ ይከብደኛል። የሰዎችን አባባል ይዤ ብናገር ምንም ችግር የለምና ሼህ አብዱል ከሪም ሱፊ ናቸው፣ የሀድራ ሰው ናቸው። መውሊድ ያደርጋሉ፣ ሌላ ሌላም ያደርጋሉ። ማስተዳደር ላይና ማስተዳደር ላይ ብቻና ብቻ ነው። ليس الوحدة الوحدة العقدية، بل إنما الوحدة التي نحن نريدها الوحدة الإدارية. በመስተዳደር ላይ የፈለገ ይከተል፣ ዳዕዋ እንዳለ ሆኖ፣ እርሻድ እንዳለ ሆኖ፣ ነሲሃ እንዳለ ሆኖ የፈለገውን አስተሳሰብ ቢኖር እስልምና ትልቁን ባንዲራ እስከያዘ ድረስ በአንድ ቤት ውስጥ መሪነታችን ሰብስበን እንኑር ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የተሳሳተ አካል ካለ ሱፍያን ከነድራሹ ሊያጠፉ ነው ብሎ የሚል በጣም ኋላ ቀር አስተሳሰብ፣ ሰለፊያን ከነድራሹ መጥቶ ሊያጠፉ ነው የሚል በጣም ኋላ ቀር አስተሳሰብ በዚህ መልክ አይደለም።